የሰው ልጆች ጥበብ በተበረከተበት ድንቅ ቦታ ብዙ ሊነገርላቸው፣ ሊጻፍላቸው አሊያም ሊተረክላቸው የሚገቡ መልከ ብዙ የታሪክ ገጾች ባለቤትም ነው የላስታ ምድር። የላስታ ውብ የተራራ ሰንሰለቶች በጉያቸው አምቀው ከያዟቸው ከጠበብት አባቶቻችን መልካም ስራዎች ባለፈ እጅግ የበዛ የመልከ ብዙ ባህል ወግና ታሪክ ባለቤትም ነው ላስታ ላሊበላ። ከበርካታዎቹና ከአይነተ ብዙዎቹ አንደኛውና የማህበረሰብ የውል ሀብት የሆነው የቅጠሉን ወይም ደግሞ የሳሩን መጠሪያ በመውሰድ ስሙን መሰረት ያደረገው አሸንድዬ ነው። ይህ የሴቶች የነጻነት ተምሳሌት ባህላዊና ሃይማኖታዊ ባህል ክዋኔ ከእመቤታችን ከድንግል ማርያም ዕርገት ሃይማኖታዊ በዓል ጋር ተምሳሌትነት ያለው ነው።
እነዛ ቀደምቶች ትልቅ ጥበብ አውርሰውናል። ይህን የማዘመን ለመጪው ትውልድ የተሻለ ሆኖ እንዲዘልቅ ይህ አካባቢ የዓለም ድንቅ ቦታ ነውና የዓለም ድንቅ የአገልግሎት መስጫና መዳረሻ እንዲሆን ኃላፊነታችን እንዴት ነው የምንወጣ የሚለው የሁላችን ኃላፊነት ይሆናል።
ክረምቱን ከአረንጓዴ ካባ የሚጎናጸፉት ውብ የተራራ ሰንሰለቶች በወርቃማው ምድር ሌላ አረንጓዴ ካባን የሚያስመለክት አሸንድዬን ለግሰውናል። በላስታ ላሊበላ በወርሃ ነሐሴ እንዲህ ይደረጋል። ሴቶች በየዕድሜ ደረጃቸው ከነሐሴ 1 ጀምሮ ይዘጋጃሉ። የተጣሉም ይታረቃሉ፣ እርቅንም ያወርዳሉ፣ አለቃ ይመርጣሉ። ሴቶች ወይም ደግሞ ልጃገረዶች ወላጆቻቸውን አዲስ ልብስ ይገዙ ዘንድ የሚጠይቁበትም ነው። ያለው አዲስ ገዝቶ ካልሆነ ያለውን አጥቦ ይዘጋጃል። ማህበራዊ ተውቦውም ማለትም የፀጉር አሰራርና አጋጊያጥ በመልኩ ይከወናሉ። በነሐሴ በ15ኛው ቀን ተራሮች የለገሱትን አሸንድዬን ለመቁረጥ ወጣቶች ወደ ተራሮች ይወጣሉ፣ ይቆርጣሉ። አሸንድዬ ቅጠሉን ጫፎቹን እርስ በርስ በማያያዝ ይጎነጉናሉ። የተፈለቀቀ ጥርስ የሚመስለው የአሸንድዬው ታችኛው ክፍልም እጅግ ባማረ መልኩ ይዘጋጃል። በአሸንድዬ ክዋኔ ወቅት የልጃገረዶች ወገብ ላይ እየተሽከረከረ በዓሉን ልዩ ውበትን የሚያላብሰውም እሱ ነው። አሸንድዬ የባህል ክዋኔ ብቻ አይደለም የሚስተናገድበት፣ መከባበር፣ ይቅርታ መጠያየቅ፣ የነገን አብሮ የመኖር ተስፋ የሚሰነቅበት ነው። በዚህ ወቅት የቀደምት ታሪክ ባለቤቷ የላሊበላ ከተማ ሞቅ ደመቅ የምትልበትም ነው። ነሐሴ 16 የበዓሉ ክዋኔ በቤተ ክርስቲያን ይጀምራል። በሃይማኖታዊ ምስጋናዎች ተወረወረሽ ኮከብ ተወረወረሽ ኮከብ በጊዮርጊስ ክበብ እና ሌሎችንም ስነ ግጥሞች በመደርደር በዓሉን እጅግ በአማረ መልኩ ይከውናሉ። እንዲህ ባለመልኩ የተጀመረው አሸንድዬ ከቤተ ክርስቲያን መልስ በዕድሜ የገፉ ታላላቅ ሰዎች ቤት የበዓል ክዋኔ ይቀጥላል። የስነ ግጥም ድርደራውም እንደየበዓሉ የሚከውንበት ቦታ የሚለያይ በመሆኑ አስገባኝ በረኛ አስገባኝ ከልካይ እመቤቴ ላይ ጌታ ያለ ወይ አሉ እንጂ ግቡ ይላሉ እንጂ ተዘንብሏል ጠጅ፣ አሸንድዬ አሸንዳ ሆይ እሽር ግፍ አትይም ወይ እያሉ ልጃገረዶች በግጥሞቻቸው በማወደስ እንዴት ከረማችሁ ከሚለው መልእክት ባለፈ ትልቅ ማክበር የሚታይበት ድንቅ የበዓል አከዋወን ነው። ታላላቆችን በዕድሜ ደረጃቸው በመለየት የአሸንድዬ በዓል በመከወን በዓሉም ይቀጥላል። በዓሉ በሌላ መልኩ በማህበረሰቡ ዘንድ ሰነፍ የሚተችበት፣ ጠንካራም በበጎ የሚወደስበት መልከ ብዙ ስነ ግጥሞች የሚከወኑበት ነው። አሸንድዬ ነገን አብሮ ለመኖር ወጣቶች እርስ በርስ የሚፈቃቀዱበትና ተስፋን የሚሰንቁበት ነው። አሸንድዬ ባህልና ታሪክ ብቻ አይደለም፣ መልከ ብዙ ነው። የአብሮነት መስተጋብር የሚገለጽበት ከመሆኑም በላይ የኢኮኖሚ ምንጭን በመሆኑ ባህሉን ማጠናከርና ካሉት የቱሪዝም መዳረሻዎች መካከል ሌላኛውን መስህብ ማድረግ ያስፈልጋል። የዛሬውን አበቃን። ቸር ይግጠመን።